ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أحمده سبحانه وأثني عليه، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه إلى يوم الدين. ثم أما بعد، أيها المسلمون، خطبتنا اليوم المعاصي وأضرارها، ወንጀሎችና ጥፋቶቻቸው ምን ያክል አደገኛ እንደሆነ ጠቆም የሚያደርግ የሆነ ኹጥባ ነው። አላሁ ስብሓነሁ ወተዓላ በእሱ ላይ እንዳናምፅ፣ የእሱን ትእዛዝ ማለት ነው እንዳንኻልፍ፣ እንዳንቃረን በተለያየ ቦታ አዞናል። ወንጀል የበዛ ከሆነ፣ ወንጀል የተስፋፋ ከሆነ ወንጀለኛ በሆነው ግለሰብ ላይ የሚያሳድረው ተጽዕኖ አለ። በግለሰቡ ላይ ብቻም አይደለም፣ በማህበረሰቡ ላይ የሚያሳድረው ተጽዕኖ አለ። በሚኖርበት አካባቢ ላይ፣ በሚኖርበት ምድር ላይ ተጽዕኖ ይፈጥራል። ለዚህ ነው አላህ ስብሓነሁ ወተዓላ ولا تفسدوا في الأرض بعد إصلاحها፣ ምድር ከተስተካከለች በኋላ ምድርን አታበላሽዋል። ምድር በምንድን ነው የተስተካከለችው? በምንድን ነውስ የምትበላሸው? ምድርን አታበላሹ ማለት لا تفسدوا فيها بالشرك والمعاصي ማለት ነው። በአላህ ላይ በማጋራት፣ ለአላህ ብቻ የሚገባውን አምልኮትን ዒባዳን ለሌላ አካል በማዋል ምድርን አታበላሹ ይላል። ወንጀልን በመስራት፣ በደልን ዙልምን ማለት ነው በማስፋፋት ምድር ከተስተካከለች በኋላ አታበላሹ ይላል። ምድር በተውሂድ አላህን በብቸኝነት በማምለክ ከተስተካከለች በኋላ፣ ፍትህ ከሰፈነበት በኋላ፣ ሰዎች ታዛዥ ከሆኑ በኋላ ለአላህ ለመልእክተኛው፣ መልእክተኞች ከተላኩና እውነታውን ግልጽ አድርገው ካስረዱና ካስተማሩ በኋላ በእነዚህ ወንጀላቶች ምድርን ልታበላሹ አይገባም ይላል። ዛሬ ላይ ሙስሊሙ ህብረተሰብ ሳይቀር የተፈተነበት እየተፈተነበት ያለው ከስረቱል መዓሲ ወዙኑብ ነው። የወንጀሎች መብዛት፣ የወንጀሎች መበራከት በተለያየ ሁኔታ ማለት ነው ህብረተሰቡን እየጎዳው ነው ያለው። ኢብኑል ቀይም የተባሉ ታላቅ ዓሊም አላህ ይዘንላቸውና የዚህን የወንጀልን አደጋ በሚተነትኑበት ጊዜ ወንጀል ይላሉ በልብ ላይ የሚያሳድረው አደጋ መርዝ በሰውነታችን ላይ እንደሚያሳድረው አደጋ ነው ይላል። መርዝ ሰውነታችን ውስጥ የተቀላቀለ ከሆነ በሆነ አጋጣሚ ሰውነታችንን እንደሚጎዳው በተለያየ ሁኔታ ለሞት የሚያበቃ የሆነ አለ። ሰውነትን ከአገልግሎት ውጪ እንዲወጣ የሚያደርገው አለ። በተለያየ ሁኔታ የመርዝ ሊጎዳው ይችላል። መዓሲም ወንጀልም ልክ እንደዚሁ ይሄንን ግለሰብ በተለያየ ሁኔታ ይጎዳዋል ይላል። ለመሆኑ በዱንያም ይሁን በአኼራ ትልቅ መጥፎ ነገር የሚባለው፣ ሸር የሚባለው፣ ትልቅ ማለት ነው በሽታ የሚባለው ሰበቡ ምንድን ነው ከተባለ መዓሲ ነው ይላል፣ ወንጀል ነው ይላል። የወንጀል መስፋፋት ነው። አባታችንን እናታችንን ከጀነት ለመሆኑ ያስወጣው ምንድን ነው ይላል። ከዛ ምርጥ ከሆነ ኒዕማ ውስጥ ጸጋ ውስጥ ሲጠቃቀሙ ከነበረበት የደስታ ሀገር ውስጥ ሲኖሩበት ከነበረ ወደዚህ ወደ ትካዜ ወደሚያዝኑበት የተለያየ ስቃይ ወዳለበት፣ የተለያዩ ማለት ነው ችግር ወዳለበት ዓለም እንዲመጡ ያደረጋቸው አደምንና ሐዋን ለመሆኑ ምንድን ነው? እብሊስ በሰማያት ማለት ነው ግዛት ላይ ሲኖር ከዛ እንዲባረርና የአላህን ስብሓነሁ ወተዓላ እርግማን በሱ ላይ እንዲወርድ ያደረገው፣ የአላህ ራሕመት ተለውጦበት በሱ ላይ ማለት ነው እርግማን እንዲሰፍርበት፣ ከኢማን በኋላ ኩፍር ላይ እንዲወድቅ የጣለው ምንድን ነው ይላል። እንደዚሁም አላህ ስብሓነሁ ወተዓላ በመሬት ላይ የነበሩ ሰዎች ሲኖሩ አላህ ውሃ ልኮ በውሃ እንዲሰምጡ፣ አይደለም መሬት ላይ ያሉ ተራራ ላይ እንኳን ወጥተው እንዳይድኑ ያደረጋቸው ሰበቡ ምንድን ነው? ተራራ ላይ የነበሩ ሰዎችን ውሃው ከፍ ብሎ ተራራ ላይ ወጥቶ እንዲሰምጡ ያደረጋቸው ለመሆኑ አላህ ስብሓነሁ ወተዓላ ሪሕን ልኮ፣ ንፋስን ልኮ ማለት ነው አላህ ስብሓነሁ ወተዓላ የዓድን ሰዎች ሙታን መንደር ላይ እንዲቀላቀሉ ያደረጋቸው፣ በመሬት ላይ እንደተቆረጠ ማለት ነው ዛፍ ተገንድሰው ተረፍርፈው እንዲወድቁ ያደረጋቸው ነገር ምንድን ነው? ለመሆኑ የሰሙድን ሰዎች አላህ ስብሓነሁ ወተዓላ ጩኸት ልኮባቸው ጸጥ ብለው እንዲሞቱ ያደረጋቸው፣ ሁላቸውም እንዲያልቁ ያደረጋቸው ሰበቡ ምንድን ነው? ፊርዓውንና የፊርዓውን ሰዎች፣ የፊርዓውን ቤተሰቦችን ተከታዮችን ሩሓቸው እንዲወጣ አድርጎ ጀሰዳቸውን እንዲሰምጡ በባህር ውስጥ፣ ነፍሶቻቸውን ደግሞ ወደ ጀሀነም እንዲቃጠሉ የወሰዳቸው ምክንያቱ ምንድን ነው? ቃሩን በሕይወት እያለ ምድር እንድታሰምጠው የተደረገው እስከነ ንብረቱ፣ እስከነ ገንዘቡ፣ እስከነ ቤቱ ማለት ነው ምድር እንድታሰምጠው ያደረገበት ምክንያት ምንድን ነው? ኢነሃ አልመዓሲ ወዙኑብ ይላል። የዚህ ሁሉ ሰበብ ወንጀል ነው፣ መዓሲ ነው፣ የወንጀል መስፋፋት ነው። አላህ ስብሓነሁ ወተዓላ ፈኩለን አኸዝና ቢዘንቢህ ነው የሚለው። ሁላቸውንም የያዝናቸው በወንጀላቸው ምክንያት ነው ነው የሚለው። ከነሱ መካከል ማለት ነው አደገኛ የሆነ አውሎ ንፋስ የላክንባቸው አሉ። ከነሱ መካከል ጩኸት የላክንባቸው አለ። ከነሱ መካከል ምድር እንድታሰምጣቸው የተደረጉ አሉ። ከነሱ መካከል ማለት ነው የተለያዩ ማለት ነው የአላህ ሰራዊት እየተላከባቸው እንዲጠፉ የተደረጉ አሉ። አላህ በድሏቸው አይደለም። ወማ ካነ አላሁ ሊየዝሊመሁም ወላኪን ካኑ አንፉሰሁም የዝሊሙን። አላህ ማንንም አይበድልም፣ ነገር ግን ነፍሶቻቸውን በዳይ ስለነበሩ ነው ይላል። ወንጀል ትልቅ ወንጀል አለ፣ ትንሽ ወንጀል አለ። ሁሉም ወንጀላቶች ወንጀሎች ናቸው። ቢሆኑም ግን ደረጃቸው የተለያየ ነው። ከሁሉም ወንጀል የመራቅ በሙስሊም ላይ የሚገባ ነው። በቁርአን በሐዲስ የመጡትን ስንመለከት ወንጀል ትልቅ ወንጀል የሚባል እንዳለ፣ ትንሽ ወንጀል የሚባል እንዳለ እንረዳለን። ይህ ማለት ትንሽ ወንጀል ከሆነ ችግር የለበትም ማለት አይደለም። ትልቅ ወንጀል ትከላከለዋለህ፣ ትርቀዋለህ። ትንሽ ከሆነ ደግሞ ችግር የለውም ማለት አይደለም። ደረጃውን ማወቅ ከዚህ ጋር ተረቱብ የሚያደርጉ ተያይዘው የሚመጡ አሕካሞች ስላሉ ነው። አላህ ስብሓነሁ ወተዓላ إن تجتنبوا كبائر ما تنهون عنكم نكفر عنكم سيئاتكم وندخلكم مدخلا كريما ይላል። የተከለከላችሁትን ታላላቅ የሆኑ ወንጀላቶችን የምትከለከሉና የምትርቁ ከሆነ ከእናንተ አነስተኛ የሆኑ ወንጀላቶችን እናብስላችኋለን ይላል። በአላህ ላይ የማታጋሩ ከሆነ፣ ከሽርክ የራቃችሁ ከሆነ፣ ከኩፍር የራቃችሁ ከሆነ፣ ከዙልም አክበር ከትልቅ ከሆኑ በደሎች፣ ትልልቅ ከሚባሉ በደሎች የራቃችሁ ከሆነ፣ ትልልቅ የሚባሉ ወንጀላቶች የራቃችሁ ከሆነ፣ ከነዛ ወንጀላቶች እናንተ ራሳችሁን የምታርቁ ከሆነ ትንንሽ ወንጀላቶችን ደግሞ እናብስላችኋለን።
እንዲሁም የተከበረችዋን ጀነትን እናስገባቸዋለን ይላል። በሌላም ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ግለሰብ አዩ ዘንቢ አዕዘም አላቸው። ከወንጀል ትልቁ ወንጀል የሚባለው እስቲ የትኛው ነው ብሎ ጠየቃቸው። ወንጀል ትልቅ አለ፣ ትንሽ አለ። ከወንጀል ትልቁ የትኛው ነው ብሎ ሲጠይቃቸው አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀከ አሉ። ለአላህ ስብሓነሁ ወተዓላ ባላንጣ ልታደርግለት ነው እሱ ፈጥሮህ ሲያበቃ። የፈጠረህ እሱ ነው፣ የሚያበላህ እሱ ነው፣ የሚንከባከብህ እሱ ነው። ነገር ግን የምታመሰግነው አካል ሌላ ከሆነ፣ የምትምልበት አካል ሌላ ከሆነ፣ የምታርድለት አካል ሌላ ከሆነ፣ የምትመካበት አካል ሌላ ከሆነ አላህ ስብሓነሁ ወተዓላ እሱ ፈጥሮህ ሲያበቃ፣ እሱ አሳምሮህ ሲያበቃ፣ የሚያስፈልግህን ነገር ሁሉ እያመቻቸልህ ሲያበቃ ከዚህ በላይ በደል የለም፣ ከዚህ በላይ ትልቅ ወንጀል የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልታመሰግን የሚገባው አላህን ነው። ልትመካበት የሚገባው አላህ ነው። ልታርድለት የሚገባው አላህ ነው። ልትምልበት የሚገባው አላህ ነው። ዒባዳን አምልኮትን ለአላህ እንጂ ከአላህ ውጪ ለማንም አሳልፎ መስጠት አይቻልም። ይሄን የሚያደርግ ከሆነ አንድ ሰው ከወንጀሎች ሁሉ ማለት ነው የከበደ ወንጀልን ፈጽሟል። ይሄ ወንጀል ደግሞ ተውበት ሳያደርግ ሳይጸጸት ወደ አኼራ ከሄደ አላህ ማይምረው የሆነ ወንጀል ነው። ቀጥዬ የትኛው ወንጀል ነው ቀጥሎ ስላቸው ነቢያችን ሰለላሁ ዐለይሂ ወሰለም ልጅህን መግደል ነው አሉኛል። አን ተቅቱለ ወለደከ መኻፈተ አን የጥዐመ መዐከ፣ ከእኔ ጋር ይመገብብኛል ርዝቄን ይሻማብኛል ብለህ ፈርተህ ልጅህን መግደል ይሄ ሁለተኛው ወንጀል ነው አሉ። ከዛስ የሚቀጥለው ስላቸው ነቢያችን ሰለላሁ ዐለይሂ ወሰለም በጉርብትና የምትኗኗረው ሰው ጋር የጎረቤትህን ሚስት ማለት ነው በዝሙት መዳፈርህ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ከሰዎች መካከል በወንጀል ላይ የሚዘናጉ አሉ። አንዳንዱ ምናልባት አርካኑል ኢስላምን ከጠበቅኩኝ ግዴታዬን ከተወጣውኝ ወንጀል ምንም ችግር የለውም፣ ቀላል ነው፣ አላሁ ገፉሩ ረሒም ነው፣ አላህ እኮ አዛኝ ነው እያለ በወንጀል ላይ የሚጨማለቅ አለ። ወሀዘ ልከላሙ ለይሰ ቢሰሒሕ። እንዲህ አይነት ንግግር ትክክለኛ ጤናማ የሆነ አእምሮ ያለው የሚናገር አይደለም። ነዓም አላህ ስብሓነሁ ወተዓላ በጣም አዛኝ ሩህሩህ የሆነ አምላክ ነው። እሱን ለሚታዘዙ እሱን ለሚያመልኩ ከተሳሳቱም በኋላ ይቅርታን ለሚጠይቁ ሰዎች ነዓም አዛኝ ነው። እንደዚሁም ደግሞ ሸዲዱል ዒቃብ ነው ሊመን ዓሳሁ፣ በእሱ ላይ ለሚያምፁ ለሆኑ ሰዎች ደግሞ አያያዙ በጣም የበረታ ነው አላህ ስብሓነሁ ወተዓላ። ለዚህ ነው اعلموا أن الله شديد العقاب وأن الله غفور رحيم፣ እወቁ ይላል። أيها الناس እናንተ ሰዎች፣ እናንተ የአደም ልጆች ሆይ እወቁ። اعلموا أن الله شديد العقاب፣ አላህ አያያዙ በጣም ጥብቅ የሆነ አያያዝ ነው ይላል። አላህ ስብሓነሁ ወተዓላ እጅግ በጣም ሩህሩህና አዛኝ ነው ይላል። በሱ ላይ ለሚያምፁ ሰዎች አያያዙ የከፋ ነው። እስከሚይዝ ጊዜ አላህ ጊዜ ሊሰጥ ይችላል። ሐሊም ስለሆነ ቻይ ስለሆነ አላህ ስብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم፣ ለባሮቼ ንገራቸው እኔ እጅግ በጣም አዛኝና ሩህሩህ መሆኔን ንገራቸው ይላል። እንደዚሁም የእኔ ቅጣት ደግሞ እጅግ በጣም አሳማሚ የሆነ ቅጣት መሆኑንም ንገራቸው ይላል። ለዚህ ነው አላህ ስብሓነሁ ወተዓላ የከለከለንን ነገር እንዳንዳፈር በታዘዝነው ነገር ላይ ደግሞ እንዳንዘናጋ ሲያስጠነቅቀን ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪሂ አን ቱሲበሁም ፊትና አው ዩሲበሁም ዐዛቡን አሊም። ይጠንቀቁ እነዛ ሰዎች ይላል። የአላህን ትእዛዝ የሚቃረኑ የሆኑ ሰዎች ፊትና እንዳያጋጥማቸው በዱንያ ላይ ይጠንቀቁ ይላል። ፈተና የተባለው ሽርክ ነው ተብሏል። ወንጀል ወንጀልን ስለሚጣራ አንድ ወንጀል ሲዳፈር አንድ የአላህ ባሪያ ያቺ ወንጀል ሌሎች እህቶቿን ትጣራለች። በወንጀል ላይ ሌላ ወንጀል እንዲጨምር ሐታ ሽርክ ላይ እስከሚወድቅ ድረስ ያደርሰዋል። አው ዩሲበሁም ዐዛቡን አሊም ወይም አሳማሚ የሆነ ቅጣት ያገኘዋል፣ የአላህን ትእዛዝ የመልእክተኛውን ትእዛዝ የሚቃረን ይላል። ሰዎች እንደ ቀላል ከምላሳቸው እንደ ቀላል እየተናገሩ ወንጀልን ከምላሳቸው እያወጡ፣ በአይናቸው እየተመለከቱ፣ በጆሮአቸው እየሰሙ፣ ነገር ግን ቀላል አድርገው ይቆጥሩታል። ወተሕሰቡነሁ ሀይነን ወሁወ ዒንደ ላሂ ዐዚም፣ እናንተ ቀላል አድርጋችሁ ትቆጥሩታላችሁ፣ አላህ ዘንድ ግን የከበደ ነው ይላል። ኢማሙ አሕመድ ሙስነዳቸው ላይ በጠቀሱት ሐዲስ ሰህል ቢን ሰዓድ ረዲየላሁ ተዓላ ዐንሁ ነቢያችን ሰለላሁ ዐለይሂ ወሰለም ኢያኩም ሙሐቂራት ዙኑብ ብለዋል ይላል። ወንጀልን ከማሳነስ አደራችሁን ተጠንቀቁ ብለዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ወንጀል ችግር የለበትም፣ እቺ ትንሽ ናት፣ ዛሬን እንስራት፣ ዛሬን እንዳፈር፣ ተውበት እናደርጋለን፣ እንመለሳለን እያላችሁ ማለት ነው ወንጀልን እንዳታሳንሱ። የወንጀል ማሳነስ ምሳሌው ይላል የሆኑ ሰዎች በመንገድ እየሄዱ የሆነ አንድ ቦታ ላይ ሰፍረው፣ አንድ ዝቅተኛ የሆነ ቦታ ላይ ወይም ሸለቆ አካባቢ ሰፍረው ምግባቸው ማብሰል ሲፈልጉ ሁላቸውም ተበታተኑና እያንዳንዳቸው ማለት ነው ጭራሮ ፍለጋ ወይም እንጨት ፍለጋ ሄደው እንጨትን ሰብስበው አመጡ። አንደኛው አንድ፣ ሌላኛው አንድ እያለ እየሰበሰቡ እንዲህ እያደረጉ ያንን እንጨት ማለት ነው ከሰበሰቡ በኋላ የሚፈልጉትን ነገር አበሰሉ ይላል። ወንጀል ልክ እንደዚህ ከዛም ከዛም ሲሰበሰብ ግለሰቡን ያጠፈዋል። ወንጀልን ማሳነስ ግለሰቡን ያጠፈዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህ ነው አነስ ብን ማሊክ ሰሓቢዩ ልከሪም አልጀሊል ረዲየላሁ ተዓላ ዐንሁ ምን ይላል? እናንተ ይላቸዋል፣ ታቢዕዮችን ምርጥ የሆኑ ትውልዶች ናቸው እነሱ። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩል ቀርኒ ቀርኒ ሱመ አለዚነ የሉነሁም እያሉ የተናገሩላቸው ናቸው። ምርጥ ትውልድ ማለት ሰሓቦች ናቸው። ከዛ ቀጥሎ ደግሞ የእነሱ ተከታዮች ናቸው፣ ታቢዕዮች ናቸው። እነዚህ ምርጥ ትውልዶችን ሲያናግራቸው በአንዳንድ ነገራቶች ሲዘናጉ አይቷቸው ምን አላቸው? ኢነኩም ለተዕመሉነ አዕማለን ሂየ አደቁ ፊ አዕዩኒኩም ሚነ ሸዕሪ። እናንተ ስራን ትሰራላችሁ፣ ወንጀልን ትዳፈራላችሁ። ያ የሰራችሁት ወንጀል ደግሞ በአይናችሁ ስትመለከቱት ከጸጉራችሁ ማለት ነው የቀጠነ ተራ የሆነ አድርጋችሁ ትቆጥሩታላችኋል። እኛ ግን እኛ ሰሓቦች በረሱል ሰለላሁ ዐለይሂ ወሰለም ጊዜ ግን إن كنا لنعدها على عهد رسول الله صلى الله عليه وسلم من الموبقات፣ የሚያጠፋ ወንጀል ከዚህ በላይ ወንጀል የለም ብለን እናስበው ነበር ይህን ወንጀል። ለነዛ ምርጥ ለሆኑ ትውልዶችን ይሄንን ያለው። ዛሬ እኛም ቢመለከት ምን እንደሚል الله به عليم፣ ምን እንደምንባል ማለት ነው። ትልልቅ ወንጀላቶችን እየተዳፈርን እንደ ቀላል እንቆጥረዋለን። ከሞት ጋርም ቀጠሮ እንዳለን፣ ጊዜ እንደተሰጠን፣ ነገ ከነጎዲያ ከዚህ ሐራም ስራ እንወጣለን፣ ነገ ከነጎዲያ እናስተካክላለን እያልን ወንጀላቶችን እንዳፈራለን። ወመዕስየቱን ዋሂዳ፣ አንድ ወንጀል እኮ ናት ሰሓቦችን እንዲንቀጠቀጡና ጠላት ማለት ነው በእነሱ ላይ የበላይ እንዲሆን ለተወሰነ ደቂቃም እንኳን ቢሆን ለተወሰነ ጊዜም ቢሆን የበላይ እንዲሆን ያደረገበት ምክንያት አንድ ወንጀል ናት። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን አካባቢ እንዳትለቁ ምንም ነገር ቢፈጸም ብለው አስጠንቅቀዋቸው ሳለ በኋላ ላይ አሁን አሸንፈናል ብለው ከነበሩበት ተራራ ላይ መውረዳቸው የነቢያችን ሰለላሁ ዐለይሂ ወሰለም ትዕዛዝን መጣሳቸው እንዲሸነፉ ወይም የተለያዩ ማለት ነው ሙሲባ እንዲደርስባቸው 70 የሚደርሱ ሰሃባዎች እንዲገደሉ ምክንያት ሆነው አንድ ወንጀል ማለት ነው። ወመዕሲየቱን ዋሂዳ፣ አንድ ወንጀል ናት አባታችንን አደም ከጀነት እንዲወጣ ያደረገው አንድ ወንጀል በመስራቱ ነው። አንድ ወንጀል ሰርታ ነው አንድች ሴት በድመት አማካኝነት ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጀሃነም ወረደች ያሉት። ድመቷን አስራ ለድመቷ መመገብ ያለባትን ነገር መስጠት ያለባትን መመገብ ሲገባት ወይም ደግሞ ማትችል ከሆነ ለቃት አላህ የሚረዝቃትን ነገር እየፈለገች ድመቷ እንድትበላ ማድረግ ሲገባት ካሰረቻት በኋላ በረሃብ እንድትሞት አደረገቻት። በዚህ ምክንያት ጀሃነም ወረደች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው ከምላሱ የሚወጣውን ነገር መቆጣጠር አለበት። ከምላሴ ምንድን ነው የሚወጣው ማለት የሚለውን ነገር ሒሳብ ላይ አሁን ነው ማስቀመጥ ያለበት። በአይኔ የምመለከተው ነገር ምንድን ነው፣ በጆሮዬ የምሰማው ነገር ምንድን ነው የሚለውን ነገር መተሳሰብ አለበት። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ቦታ የማይሰጠው ተራ ንግግር ነው ብሎ ይናገራል። ለሱ ግልጽ ያልሆነለት የት ቦታ ላይ እንደሚጥለው፣ ነገር ግን ወደ ጀሃነም ጉድጓድ ውስጥ ማለት ነው 70 ዓመት የሚያስኬድ ያክል ጥልቀት ወዳለው የጀሃነም ጉድጓድ ውስጥ እንዲወድቅ ያደርገዋል አንድ ንግግር ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። የማዕሲ የወንጀል መዘዙ በጣም ብዙ ነው። ምናልባት የሚያሳድረው ተጽዕኖ ብንጠቅሳቸው በጣም ብዙ ናቸው። በአጭሩ ግን የመጀመሪያው በእኛ ላይ የሚያሳድረው ተጽዕኖ ምንድን ነው? ዙል የሚባል ነገር አለ። ውርደት የሚባል ነገር አለ። ውርደት እንድንከናነብ አንገታችንን እንድንደፋ የሚያደርገን ምንድን ነው? ማዓሲ ነው፣ ወንጀል። የወንጀል ባለቤቶች ሆነን አላህን እያመፅን መልእክተኛውን እያመፅን የበላይነት ማግኘት አይቻልም። ምክንያቱም አላህ ስብሓነሁ ወተዓላ የበላይነትን ያደረገው ለሙእሚኖች ስለሆነ፣ እሱን ለሚታዘዙት ስለሆነ። አላህ ስብሓነሁ ወተዓላ መን ካነ ዩሪዱ ልዒዛ ፈሊላሂ ልዒዘቱ ጀሚዓ ብሏል። የበላይነትን የሚፈልግ የሆነ ሰው የበላይነት በአጠቃላይ ለአላህ ነው ብሏል። አላህን በታዘዝነው ልክ፣ ረሱልን ሰለላሁ ዐለይሂ ወሰለም በታዘዝነው ልክ፣ ጣዓ ላይ ትእዛዝ ላይ በተገኘ ልክ አላህ የበላይ ያደርገናል። እሱን ባመፅንና እሱን ማለት ነው በራቅን ቁጥር፣ ከሱ ትእዛዝ ማለት ነው በራቅን ቁጥር የተዋረድን ያደርገናል። ውርደትን እንከናነባለን። ለዚህ ነው አኢመቱ ሰለፍ፣ የሰለፉን ሳሌሕ አርአያ የሆኑ አኢማዎች መሪዎቹ ማለት ነው ዱዓ ሲያደርጉ የነበረውም ከዚህ ጋር በተያያዘ ነው። ለምሳሌ ኢማም አሕመድ ረሕመቱላሂ ዐለይህ አላሁመ አዒዘና ቢጣዓ ይሉ ነበር። አላህ ሆይ የበላይ አድርገን አንተም በመታዘዝ ነበር የሚሉት። የበላይነት የሚገኘው አላህን በመታዘዝ ነው። ወላ ቱዚለና ቢልማዕስያ ይላል። አንተም በመወንጀል ደግሞ እንዳታዋርደን ይሉ ነበር ኢማሙ አሕመድ። ሐሰን አልበስሪም ልክ እንደዚሁ አይነት ንግግር አላቸው። ሰዎች ምንም የበላይነት ቢሰማቸው፣ ሰዎች ማለት ነው እላያቸው ማለት ነው የበላይነት ተጎናጽፈናል ቢሉም ይላል፣ ወላሂ በፍጹም የበላይነት ለነሱ አይሰጥም ወንጀለኛ እስከሆኑ ድረስ ይላል። ወንጀለኛ የሆነ ሰው ምንጊዜም የተዋረደ ነው የሚሆነው። ያ ውርደት እልባቸው ውስጥ ስላለ ማለት ነው። ወንጀልን እየተዳፈረ አላህን ስብሓነሁ ወተዓላ እያመፀ በፍጹም ማለት ነው የበላይነትን ማግኘት አይቻልም። ለዚህ ነው ኢብኑ ሙባረክ ረሕመቱላሂ ዐለይህ ረአይቱ ዙኑብ ቱሚቱ ልቁሉብ ይላል። ወንጀልን ተመልክቻታለሁ፣ ልብን የሚገድል ሆኖ ተመልክቼዋለሁ ይላል። ወቀድ ዩሪሱ ዙለ ኢድማኑሃ ይላል። በወንጀል ላይ መዞተር ደግሞ ውርደትን ያከናንባል ይላል። ልባችን እንዲሞት፣ አንገታችን እንዲደፋ፣ ራሳችንን ማለት ነው ደፍተን እንድንሄድ የሚያደርገው ወንጀል ነው። ከወንጀል ርቀው ደግሞ ሰዎች ወደ ጣዓ ከመጡ፣ አላህን ወደ መታዘዝ ከመጡ አላህ ስብሓነሁ ወተዓላ የበላይ ያደርጋቸዋል። በአጠቃላይ እንግዲህ ወንጀል አሰሩ በግለሰብም ላይ፣ በህብረተሰቡም ላይ፣ በምንኖርበት አካባቢም ላይ፣ በምድርም ላይ የሚያሳድረው ተጽዕኖ ከፍተኛ። ስለዚህ ሁሉም ሰው ራሱን ቆም ብሎ ራሱን መመርመር፣ ከራሱ ከነፍሱ ጋር ኢሕቲሳብ ማድረግ ይገባዋል። እኔ አላህን እየታዘዝኩ ነው ወይ? መልእክተኛውን እየታዘዝኩ ነው ወይ? የአላህን ትእዛዝ እየጠበቅኩኝ ነው ወይ ብሎ ራሱን መመርመር ይገባል። አላህ በሰማነው የምንጠቀም አላህ ያድርገን። عباد الله، إن الله يأمركم أن تصلوا وتصلوا على نبيكم نبي الرحمة، وقد أمركم بذلك. إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد.
ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።